መሲ፣ እስካሁን ድረስ የታገስኩሽና ዝም ብዬ ያየሁሽ እኔ ለአንቺ ትልቅ ክብር አለኝ፣ ለቤተሰቦች ትልቅ
ዱባይ የምትሄድ ምንም ያልያዘ ወጣጤ ነህ።
ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው። የገባኝም አሁን ነው።
በጣም ይገርማል። አስታራቂ በበዛበት ክፍለ ዘመን፣ ሰብሳቢ በበዛበት ጊዜ ባልና ሚስት ተጣልቶ ወደ ዩቱብ ወደ ቲክቶክ መምጣት። ድሮ በእኛ ዘመን ባልና ሚስት ከተጣሉ ወደ አባት ወደ እናት ቤት ነበር የሚሄዱት። ሴት ልጅ ከባሏ ከተጣላች እናቷ ቤት አባቷ ቤት ነበር የምትሄደው። ድሮ በእኛ ዘመን። በእናንተ ዘመን ግን ውርደት ነው። ወንድ ልጅ እንኳን ከሚስቱ ጋር ከተጣላ በተናደደ ሰዓት ወጣ ይላል፣ ከጓደኞቹ ጋር ይቆያል። በኋላ ጓደኞቹን ይዞ ይመጣና ይታረቃል። በእኛ ዘመን ማለት ነው። በእናንተ ዘመን ግን ውርደት ነው። ባል ከሚስቱ ከተጣላ ወደ ቲክቶክ፣ ባል ከሚስቱ ከተጣላ ወደ ዩቱብ፣ ባል ከሚስቱ ከተጣላ ወደ ፌስቡክ። አስታራቂ በበዛበት ክፍለ ዘመን አስታራቂ ማነው? ዩቱብ፣ ፌስቡክ፣ ትዊተር ማለቴ በግልባጩ እንግዲህ አስቡት፣ አስቡት እናንተ ማለት ነው። ያሳዝናል፣ እውነት ያሳዝናል። ልትፈምሱ ነው እንዳልል famous ናችሁ።
ልጁን አሞባታል፣ እያመመባት ነው ያለው። ያምባታል ልጇን። እኔ ብዙ ሰዎች comment ሲሰጡ አነባለሁ። ልጇን ሲሰድቡባት አያለሁ። ልጇን አትስደቡባት፣ ያምባታል ልጇን። እኔ በጣም ግርም እያለኝ ማለት ነው። አታበየውም እንዴ? ታበለዋለች እኮ፣ እናት አይደለች? ግን ደግሞ ያምባታል። ግን ልጁ እየታመመ
በተለይ የሱፍ አንተ አስቀያሚ ቀይጣላ የሆነ ማስጠያ ነገር ነህ። እዚህ በላይ ልልህ አልፈልግም። ዋጋህን ይክፈልህ።
መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳን የተናገረችው፣ አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት። እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከእነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘውፉ ጅማ ቻናል ተከታታዮች እንደምን አላችሁ? እንግዲህ ማስተዋል ማለት ይሄ ነው። እንደ ዩሱፍ ማለት ነው። Think አድርጋችሁ አስቡ። ሰፊ ጭንቅላት ይኖራችሁ፣ ሰፋ አድርጋችሁ አስቡ። የፈለገም ነገር ሊሆን ደግሞ አብራችሁ የበላችሁት አብራችሁ ያሳለፋችሁትን የፈለገ ጥላቻ ቢኖር አውጥታችሁ እዚች ጋር አትዘርግፉ። መጣላት እንዳለ መታረቅ አለ። መዋደድ እንዳለም ደግሞ መጣላት አለ። ይሄ ያጋጥማል። እዚች ምድር ላይ ስትኖሩ የሚያጋጥም ነገር ነው። የመሰላችሁ አሳልፋችኋል። ደስታ የሚሆን ሀዘን አብራችሁ አሳልፋችኋል። አብራችሁ በልታችሁ፣ አብራችሁ ጠጥታችኋል። ዛሬ የሆነ ትንሽ ነገር ሲከሰት አውጥታችሁ ሚዲያ ላይ የምስጢር ያሳለፋችሁት ነገር አብራችሁ የሆናችሁት ነገር እዚች ጋር አትዘርግፉ። ነገ ታፍሩበታላችሁ። እውነቴን ነው የምላችሁ፣ ነገ ታፍሩበታላችሁ። ወንድ ነኝ ተብዬው ምላሱን ከሴት ይምሳል፣ ሴት ነኝ የተብዬው ልክ ለምለም እንዳለችው ከወጠጤ ወጠጤ። አሬ ምንድን ነው? በጣም ነው የሚደብረው። Shame ነው። እኔ እስኪ ቀጥታ ወደ ቀጣዩ ልውሰዳችሁ፣ አብራችሁ እስከ መጨረሻ ቆዩ።
እና እላፊ ቃላቶችም ደግሞ ያው በመሀላችሁ ልጅም ስላለ ጥሩ አይመስለኝም እንደዚህ መመላለሱ። አንተ ግን ሴትስ በጣም ስትናደድ ስሜቷ ሲጎዳ ተናግራ ይወጣላታል እና ሴት ልጅ በተፈጥሮ ምላሰኛ ናት ይባላል። ትናገር። አንተን ግን እንዳከበረችህ ነው ቪዲዮ ያለቀው። አንድም ቃላት አላወጣችም አይደል?
እኔ ችግር የለውም። I know ጓደኞቼ እንደሚከፉ በዚህ ሰዓት ምንም ጥያቄ የለኝም። ምንም ይሄ ግልጽ ነገር ነው። ከኛ ጋር ብዙ አብረው የበሉ፣ አብረው ብዙ የጠጡ፣ ሚስትህ በጣም ጥሩ ሴት ናት፣ በጣም የዋህ ሴት፣ በጣም በጣም ደስ የምትል ሴት።
አንተ ግን ከጓደኞችህ ማለት ከእሷና ከልጅህ ጓደኞችህ በልጠው ነው?
አንቺ በውስጥሽ ላይ ያለ ክፋት፣ በውስጥሽ ላይ ያለ የቅናት መንፈስ ነው እንደዚህ ያደረገሽ ያለው። ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ። Anyway።
ማለት ምንድን ነው?
እኔም አልገባኝም። ለሙ ተስማምተን እንጠይቀው። በቃ ይህንን ሰውየው እንጠይቀው። እኔ በነገራችን ላይ የማውቀው ብሬክስ አበሻዊ ከዚህ በፊትም ከዚህ አንድ ዓመት በፊትም በሱ ላይ የሰራሽው ቪዲዮ አለ ማለት ነው፣ አይቼዋለሁኝ። እነዚህ ልማዳቸው ነው ብዬ ወሰንኩኝ። ዛሬ ደግሞ ሳስበው ልማዳቸው ነው አልኩኝ። ግን ምንድን ነው ወንድ ልጅ እንደዚህ ሲሆን ደግሞ በጣም ያስጠላል። እውነቴን ነው የምላችሁ፣ በጣም ነው የሚያስጠላው። ትዕግስት በቃ ይኑራችሁ፣ መረጋጋት ይሁን ያለ አይደለ? የሰው ልጅ በጣም ይጣላል። የሰው ልጅ በጣም ይጋጫል እና ይጣላል፣ ይታረቃል። ብቻ ይደብራል። እውነቴን ነው የምላችሁ ይደብራል። እስኪ ለሙ ተስማምተን እንጠይቃቸውና በቃ ያጠፉትን እንግረፋቸው አይደለም። የፈለገ ይሁን ግን መጥፎ ነገር እንዳንናገር፣ እኔ አልናገርም፣ እናንተም አትናገሩ። ዛሬ ተናግራችሁ ብሬክስን ሰድባችሁ ወይም ሜሲን ሰድባችሁ ወይ ደግሞ ዩሱፍ አፕን ሰድባችሁ ነገ ወይ prank ሊሆን ይችላል። ነገ እነሱ ደግሞ በቅርብ ቀን ሊታረቁ ይችላሉ። በዛ ሰዓት ታረቁላችሁ። ጥሩ አይደለም። ተረጋጉ እስቲ YouTuber ኦችም ተረጋጉ። እኔ ከንም YouTuber አለው፣ እውነቴን ነው የምላችሁ። እንኳን ተመልካች ነው። አቤት ተመልካች መሆን መታደል እኮ ነው። የመሰለው comment ብቻ ሰጥቶ ያልፋል አይደለ እንዴ? እንኳንም ተመልካች ነው።
እሷ እኮ ሚስትህ ናት። ገላዋን የነካት ሚስትህ እኮ ናት።
ለሙ ምንድን ነው ያልሽው? የአሁኑ የሰማሁት በጆሮዬ ነው ወይስ በአይኔ ነው የሰማሁት? ገላ ይነካ ምን ይነካ ምንም ችግር የለውም። እሱ ገላ ይነኩ እሱ አብሮ ያሳለፉት ነገር ነው። አንቺ ደግሞ እሱን አታወጫጭ። ጉድ እኮ ነው። እኔ በጆሮ የሰማው ይሁን በአይኔ የሰማው ብዬ እኮ ነው በአንድ አይኔ ማየት ጀመርኩ። ይገርማል። እስኪ እስከ መጨረሻ አብራችሁን ቆዩ። Share share አድርጉ። ነባሮች ደግሞ share አድርጉ። አዲስ የመጣችሁት like፣ subscribe አድርጉ። YouTuber አድርጉኝ፣ YouTuber አድርጉኝ። እስኪ YouTuber መሆን አማረኝ እውነት YouTuber አድርጉኝ። YouTuber መሆን አምሮኛል በቃ።
ሚስት ግን ዘላለም ለባሏ ታጋሽ ሆና ሽንፈቱን ደብቃለት፣ ቆሻሻውን ደብቃለት፣ አልብሳህ የድሮ ማንነትህ እንዲኖርህ የምታደርግ ሚስት እንጂ ጓደኛ አይደለም።
ይሄ ሁሉ ነገር ከየት እንደምታመጩ ከየት እንዳመጣሹ ምንም የማውቀው ታሪክ የለኝም። የሚገርማችሁ ምንም አይነት ነገር ማለት ነው። ነገር ግን የራስሽን ምናልባት ከዚህ በኋላ
ስለዚህ ሚስትህ ናት እሺ የምትበልጠው። ልጅህ ደግሞ ነገ ይወቅሳል። ምክንያቱም ዛሬ ከአንደበትህ ያወጣቸው ቃላቶች ነገ ተስማምተህ እንኳን ብትደልተው ገባህ፣ ከባድ ነው። እያንዳንዱ ቻናል ላይ እያንዳንዱ ደግሞ ሚዲያ የያዘው ነገር አይለቅም። ልቀቀኝም ብትለው ያሯሩጣል። እና ለቃላቶችህ ለሚስትህ የምትሰጣት ቃላቶች ስነ ስርዓት ቢኖረው መልካም ነው። ሚስትህ ናት፣ ገላዋን አይተኸዋል፣ አቅፈሃታል። እንዲሁም ልጅ የመሰለ ጸጋ አብራችሁ ወልዳችኋል አይደል? ታዲያ ለልጃችሁ እንኳን ክብር አይኖርህም? እሷ እኮ ሴት ናት፣ ብሶቷን ነው የምትናገረው። አንተ እንደፈለግ ስትፈልግ ደብረ ዘይት ስትፈልግ ዱባይ የምትሄድ ምንም ያልያዘህ ወጣጤ ነህ። እኔ ልንገረው ነው። እሷ ግን የልጅ እናት ናት። ወይ ጎንደር እናቷ ጋር ወይ ደግሞ እዛው አንተው ጋር
ያለው። እኛ እንግዲህ ምሽታችን እጅግ በጣም ደስ በሚል ሁኔታ እያሳለፍን እንገኛለን ማለት ነው። ቤተሰብ በሙሉ ሰብሰብ ብለን ደስ ብሎን ጥሩ ጊዜ እያሳለፍን እንገኛለን። እናንተም ሁላችሁም ጀማሪ ዩቲዩበሮችም አላችሁ፣ ሰርታችሁ እንግዲህ ተፍ ተፍ ብላችሁ ደግሞ እንደዚህ አይነት ሽልማትም እንደምታገኙ ተስፋ እናደርጋለን። ቀጣይ ደግሞ ከዚህ የበለጠ ሌላ ሽልማት እንጠብቃለን ማለት ነው።
ነገሩ ተፋፍሞ እንትን ብሏል። ይሄን እሱም ይሄንን ቪዲዮ አይቶ ያች እሷም ይሄን ቪዲዮ አይቶ በየትኛው ልቡ ነው እንደገና እቅፍ ውስጥ የሚያስገባት? በየትኛው ልቧ ነው እሱ ደረት ላይ ተለጥፋ? ለዛማ ስጣላ እታፋው ስር ጠባሳ አለ፣ እምብርቱ ስር እንትን አለ እያልኩኝ እንድናወጣና እንደፈለግን እንድንለፈልፍ አይደለም።
ይሄኛው ማስጠንቀቂያ ማለት ነው። ምክንያቱም ለእሷ ሲል ነው ቀበቶ የፈታላት እንጂ ወንድ ልጅ በጥይት እንኳን ቀበቶ አይፈታም። እሷም ብትሆን ሴትነቷን አሳልፋ የሰጠችው ለባሌ ብላ እንጂ ለእናቷ ፊት እንኳን አውልቃ ሻወር የማትወስድ ናት። አሳደገቻት ፊት እንኳን።
እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦች፣ የዛሬ የነበረን ቆይታ ይሄንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ የአላህ ረህመት እዝነቱ አይለያችሁ። ጾመኞች ረመዳናችሁን ጾማችሁን አላህ ሙስተጃብ ያደርግላችሁ። ከጾም ውጭም ደግሞ ጾመኛ ያልሆናችሁም ባላችሁበት ፈጣሪ ይጠብቃችሁ። ውድ የሀገር ልጆች ሰላም ያብዛልን፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሰላም ካለ ሁሉም ነገር አለ። ከጥላቻ ደግሞ ምንም የሚገኝ ነገር የለም። የሰው ልጆች ይጣላሉ፣ ይታረቃሉ። በዛው ልክ ደግሞ ከዚህ በፊት ያሳለፋችሁትን ነገር በድጋሚ አስታውሳችኋለሁ። አውጥታችሁ እዚች ጋር አትናገሩ። ድሮ የተጣሉ ባልና ሚስት ቤተሰብ ያስታርቃቸው ነበር። አሁን አስታራቂ ዩቱብ እና ፌስቡክ፣ ትዊተር እና ቲክቶክ ከሆነ ቆይቷል። ያ ማለት ደግሞ የበለጠ እያፈራረሰ ነው እንጂ የሚሄደው አይገነባም። የተገነባ ትዳር ያርግላችሁ። ይሄ ነገር ደግሞ በቅርቡ prank ነው ወይ ደግሞ የሆነ ነገር ነው ታርቃችኋል ብዬ እንደሚሰማ አልጠራጠርም። ሰላም ያርግላችሁ። ለሚያልፍ ቃል የማያልፍ ቃል አትናገር የሚባል ነገር አለና ብዙ አትናገሩ እላችኋለሁ። ባላችሁበት ደህና ሁኑ። ወዳችኋለሁ። ነባሮች share በማድረግ፣ አዲስ የመጣችሁ subscribe፣ like በማድረግ አብራችሁ YouTuber አድርጉኝ።